ስለዚህ በዚህ ቆይታችን ላይ ትምህርተ ክርስቶስ ራሱ ምንድን ነው የሚለውን ሀሳብ ለማንሳት እወዳለሁ። እንደምናስበው ትምህርተ ክርስቶስ ለሕፃናት ብቻ ወይም የመጀመሪያ ቁርባን የመጀመሪያ ሜሮን ለሚወስዱ ብቻ ለእነሱ የተተወ ነገር አይደለም። Ongoing ነው፣ የሚቀጥል ነው። በህይወት ጉዞ ውስጥ የሚቀጥል፣ እየጨመረ የሚሄድ፣ ትምህርተ ክርስቶስ ጽንሰ ሀሳቡን ይሰጠናል። ከዛ ወደ ታች ደግሞ ወደ ጥልቁ እየጠለቀ እየጠለቀ የሚሄድ ሀሳብን ስላለው ማለት ነው። እንግዲህ ማንኛውም የካቶሊክ ቤተክርስቲያን አስተምህሮ በዚህ በትምህርተ ክርስቶስ ውስጥ ይጠቃልላል። ከዚህ ከትምህርተ ክርስቶስ ውጪ ሌሎች አስተምህሮችን አሉ ለማለት አይቻልም። ማለት ምን ማለት ነው? ሁሉም አስተምህሮ እምነትን በሚመለከት ጉዳይ የሚነሱ ጥያቄዎችን በተለይ ከአንቀጸ ሃይማኖት ጋር፣ ከቤተ ክርስቲያን የሞራል አስተምህሮ ጋር የሚገናኙ ነገሮችን በዚህ በትምህርተ ክርስቶስ ውስጥ የምናገኘው ነው። So ትምህርተ ክርስቶስ ራሱ ምንድን ነው የሚለውን ሀሳብ መረዳት ያስፈልጋል። ቤተ ክርስቲያን ይህንንም ነገርም ደግሞ ስታዋቀር እንዴት አድርጋ ነው ያዋቀረችው? በጣም treasure ነው የሚባለው፣ treasure of Catholic Church፣ የካቶሊክ ቤተክርስቲያን ሀብት ነው የሚባለው ትምህርተ ክርስቶስ። በአማርኛ የተዘጋጀ አለ። ይሄ compendium ነው፣ ትንሽ አጠር ብሎ የተዘጋጀ በአማርኛ። ትልቁ አለ ትምህርተ ክርስቶስ፣ አሁን በህትመት ደረጃ ስለማይገኝ እንደ ልባችን ስለማናገኘው እንጂ ሁሉንም ያጠቃልላል። በሌላ ቋንቋ ለምሳሌ በእንግሊዝኛ በደንብ በትልቁ ተዘጋጅቶ ያለ ነው። በጣም ሰፊ ነው። በጣም ብዙ አስተምህሮችን አለ። ብዙ አስተምህሮችም ደግሞ ከዚህ ከትምህርተ ክርስቶስ ራሱ የሚጣቀስ ነው እና ይህንን ነገር ማወቅ ያስፈልጋል። Refer የምናደርገው አንዳንድ ጥያቄዎች ሲነሱልን፣ አንዳንድ ጥያቄዎች ሲመጡ የመጀመሪያው ደረጃ ስለዛ ስለተነሳው ጥያቄ ሀሳብና እውቀት ከሌለን ቤተክርስቲያን ስለዚህ ጉዳይ ምን ትላለች የሚለውን ጥያቄ ለመጠየቅ አንዳንዴ ካህናት ጋር ሄደንም ወይም ሌሎች ሰዎች ጋር ሄደንም አመርቂ ምላሽ ላናገኝ እንችላለን። ነገር ግን በዚህ በትምህርተ ክርስቶስ ላይ ሁሉም ለማለት በሚቻል መልኩ ጥያቄዎች ሁሉ ተጠቃለዋል። ይሄ ትምህርተ ክርስቶስ የቤተ ክርስቲያን አባቶችን የ church fathers የምንላቸው ከሐዋርያት መተካካት ቅደም ተከተል ጀምሮ ያሉትን እነሱንም የሚይዝ ነው። የእነሱንም ሀሳብ እዛ ውስጥ ይቀመጣል። በቅርበት እንግዲህ ከክርስቶስ ጋር የተገናኙ እንደማለት ነው። በቅርበት ከክርስቶስ ጋር የነበሩት፣ ያስተማሩት፣ ያዩት፣ በቅርበት ሆነው በምስክርነት የክርስቶስን ቃል የተቀበሉትን የእነሱንም ሀሳብም የሚይዝ ነው በአንድ በኩል። በሌላ በኩል ቅዱሳን መጽሐፍትን፣ መጽሐፍ ቅዱስን፣ በተለይ ካቶሊክ ቤተክርስቲያን የምትከተለውን 73ቱን መጽሐፍ ቅዱስ እያንዳንዱ እየተጣቀሰ እንደማለት ነው እና አንዱን paragraph፣ አንዱን መስመር ያለ መጽሐፍ ቅዱስ፣ ያለ ሐዋርያት አስተምህሮ፣ ሐዋርያት አስተምህሮ ስንል ሕያው የሆነ ትውፊት ማለት ነው። በጽሁፍ የማናገኘው ግን በምስክርነት ሐዋርያቶች ከክርስቶስ ከራሱ የተማሩትን ያስተላለፉትን ትምህርት የሚይዝ እንደማለት ነው። ስለዚህ ትምህርተ ክርስቶስ ምንድን ነው የሚለውን ሀሳብ እንደ መነሻ ለማንሳት እንችላለን። ትምህርተ ክርስቶስ ስንል የጌታችን የኢየሱስ ክርስቶስ ትምህርት ነው። የክርስቶስን ትምህርት ማስተጋባት እንደማለት ነው። የገደል ማሚቱ ክርስቶስ ያስተማረውን ትምህርት የሚያስተጋባ እንደማለት ነው። ክርስቶስ ያከናወናቸውን በቃል በተግባር ኢየሱስ ያስተምር ነበርና ያ በቃል በተግባር ያስተምር የነበረውን የክርስቶስን ትምህርት የሚያስተጋባ ነው። ወይም ደግሞ ክርስቶስ የተናገራቸውን ነገሮችን፣ ያስተማራቸው ሀሳቦችን ዳግም መግለጽ የሚል ሀሳብ አለው። ዋናው ቃል ዳግም ማሰማት የሚል አይነት ሀሳብ አለው። በተለይ catechism የሚለውን የእንግሊዝኛውን ሀሳብ ወስደን ስናነሳ ከግሪኩ ጋር የሚመጣው ማስተጋባት፣ ዳግም መናገር የሚለውን ሀሳብ የሚያስቀምጥ ነው። እኛ በአማርኛችን ቀለል አድርገን ትምህርተ ክርስቶስ እንለዋለን። በእንግሊዝኛው catechism ከግሪኩ ሀሳብ ይመጣል። ማስተጋባት echo የሚለውን ሀሳብ የሚይዝ የሚያነሳ ስለሆነ ነው። ስለዚህ የኢየሱስ ክርስቶስን ትምህርት ሐዋርያት ሰምተው ያስተጋቡትን፣ በሰማዕትነት የሰበኩትን፣ እንዲሁም ደግሞ በልዑካን ሚሽነሪ የምንላቸው በእነሱ የተመሰከረ እንደማለት ነው። ሐዋርያት ሰምተው ያስተጋቡት ነው። ሰማዕታት በደማቸው በመስዋዕትነት በራሳቸው በሞት በእምነት ቀናኢነት እምነታቸውን defend በማድረግ የሞቱበት፣ እነዚህ ሚሽነሪ የምንላቸው ደግሞ ከዓለም ጫፍ እስከ ዓለም ጫፍ ያዳረሱበትን ትምህርት የሚያሳይ ነው። እቺ የክርስቶስ ሙሽራ የሆነችውን ቤተክርስቲያን ምን ታደርጋለች? የዚህን የራሷን ራስ head ማለታችን ነው፣ የእሱን የክርስቶስን ድምፅ ታስተጋባለች እንደማለት ነው። ትምህርተ ክርስቶስን ሀሳቡን ለማጣቀስ እንሞክር።
የካቶሊክ ቤተክርስቲያን ትምህርተ ክርስቶስ ቁጥር 4 ላይ ገና ሲጀምር በቁጥር በቁጥር እየተደረገ ስለሚቀመጥ ነው። በሂደት እናየዋለን። እሱን ምን ይላል? ቀደም ባሉት ዘመናት ትምህርተ ክርስቶስ የሚለው ስም የተሰጠው በጥቅሉ ቤተ ክርስቲያን ደቀ መዛሙርትን ለማፍራት፣ ሰዎች ኢየሱስ የእግዚአብሔር ልጅ መሆኑን እንዲያምኑ፣ አምነውም በስሙ ሕይወት እንዲያገኙና ይህም ሕይወት ለማስተማር መመሪያ ለመስጠት እንዲያስችል ሲል የክርስቶስን አካል ለማነጽ የምታደርገውን ጥረት የሚያመላክት ነው ይላል። ሀሳቡ ምንድን ነው? ትምህርተ ክርስቶስ ሲጀምር ሐዋርያት ገና ሲጀምሩ የነበረው ሀሳብ ኢየሱስ ከሞት ተነስቷል የሚል ስብከት ነው። ኬሬግማ እንለዋለን። የመጀመሪያው ኬሬግማ ሐዋርያው ጴጥሮስም በሐዋርያት ሥራ ምዕራፍ 2 ላይ እንደምናገኘው ከ11ዱ ጋር አብሮ ቆመ። መንፈስ ቅዱስን ከተቀበለ በኋላ ማለት ነው። ቆሞ እናንተ አሳልፋችሁ እንዲሰቀል የሰጣችሁት ክርስቶስ እሱን ጌታና ክርስቶስ እግዚአብሔር አደረገው፣ ከሞት አስነሳው። ስለዚህ ሰው ልቡ በተሰበረ ጊዜ እዛ የተሰበሰበው ሰው ሁሉ ምን እናድርግ ባሉት ጊዜ ንስሐ ግቡ፣ የሕይወት ጌታ የሆነውን በክርስቶስ እመኑ እያለ ያስተምራቸዋል። የመጀመሪያው የሐዋርያት አስተምህሮ ሀሳቡም ይህ ነው። በዋናነት ለማስተላለፍ የተፈለገው ይሄን ነው። ኢየሱስ ከሞት ተነስቷል፣ በሱ ካመናችሁ የዘላለም ሕይወት ታገኛላችሁ የሚል የመጀመሪያው ስብከተ ወንጌል የክርስቶስም ትምህርት የማስተጋባት የሕይወት ቃሉን ምን አደረጉ? ሰዎች በሕይወት እንዲኖሩ ወደዛ ያስተጋቡታል ማለት ነው። አሁን ትምህርተ ክርስቶስ አእምሮን ለመገንባት አይነት ሀሳብ ሳይሆን የሕይወት መንገድን ለማነጽ የምንጠቀምበት ነው። ይሄ abstraction of mind የምንለውን ነገሮችን ማሰላሰል፣ ማውጣት፣ ማውረድ ብቻ ሳይሆን በእኛም በሕይወት ጉዟችን ውስጥ መንገዳችንን ለማነጽ ማለት ነው። እግዚአብሔር ባቀደው ቀጥታ በሆነው በሕይወት መስመር ውስጥ የምንጓዘው እንዴት ነው የሚል ሀሳብን የሚያሳይ ነው። ትምህርተ ክርስቶስ ማለት ልጆችን፣ ወጣቶችን ወይ ጎልማሶችን ብቻ እየከፋፈለ የሚያስተምር አይነት ትምህርት ሳይሆን በተለይ የቤተ ክርስቲያንን ትምህርት፣ የቤተ ክርስቲያንን ትምህርት ማለት ውስጧ የተቀመጠውን የተገለጠውን እውነት ለመግለጽ፣ ለማስተማር፣ ለማስተላለፍ ወደ ሕይወት መስመር እግዚአብሔር አስቀድሞ ወዳሰመረው ማለት ነው። የኛ story line ኣችን ማለት ነው። የህይወት ጉዞ የእግዚአብሔር እቅድ ውስጥ፣ በእግዚአብሔር የማዳን ታሪክ ውስጥ፣ በእግዚአብሔር የማዳን እቅድ ውስጥ ያለው ቀጥታ መስመር ውስጥ መጓዝ የምንችለው እንዴት ነው የሚለውን ሀሳብ የሚያነሳ ነው። ስለዚህ ትምህርተ ክርስቶስ የእምነት ሲምፎኒ እያሉ ይገልጹታል የቤተክርስቲያን አባቶች። ሲምፎኒ ስንል እንግዲህ በጣም ልዩ፣ በአይነቱ ልዩ የሆነ ብዙ የሙዚቃ መሳሪያዎች፣ ብዙ የሙዚቃ ባለሙያዎች ተገኝተው ህብረ ውበት ያለው፣ harmonious የሆነ፣ የተዋሃደ፣ የተለያየ ነገር ግን ውብ የሆነ ድምፅን የሚያወጣ አይነት ሲምፎኒ የምንለው ትልቅ የሙዚቃ አዳራሽ እንደማለት ነው። እና ትምህርተ ክርስቶስ ልክ እንደዛ ነው። ከተለያየ አቅጣጫ ከብዙ ቦታ የሚመጣ የሚወጡ አስተምህሮዎች አሉ። እነሱን ሁሉ ታጭቀው በአንድነት የምናገኝበት መጽሐፍ ነው ትምህርተ ክርስቶስ ስንል፣ የትምህርተ ክርስቶስን ሀሳብ ያነሳን እንደሆነ አራት መሰረታዊ የሆኑ አምዶች አሉት። ዛሬ እንድናየው የምፈልገው ሀሳብ ትምህርተ ክርስቶስ አራት መሰረታዊ በሆኑ ክፍሎች ይከፈላል። ይሄ መሰረታዊ ነገር ነው። የመጀመሪያው ክፍል የትምህርተ ክርስቶስን አወቃቀር structure ኡን የተመለከትን እንደሆነ የመጀመሪያው ክፍል የእምነት ምስክርነት የሚባል ክፍል አለው። የእምነት ምስክርነት ብለን የምንጠራው። ሁለተኛው የክርስቲያናዊ ሚስጥራት አከባበር፣ ስለ ቅዱሳን ሚስጥራቶች ወይም sacrament ብለን የምናነሳው እንደማለት ነው። ሚስጥራት የሚያመለክት ነው። ሶስተኛው ሕይወት በክርስቶስ የሚል ከሰብአዊ ክብር ጋር ከሞራል ሕይወት ጋር የሚገናኝ፣ ከዛ በአራተኛ ደረጃ ክርስቲያናዊ ጸሎት የሚል፣ እነዚህ አራት መሰረታዊ ነገሮች ናቸው። የመጀመሪያ የእምነት ምስክርነት ወይም ጸሎት ሃይማኖት የምንለው ነው። በተለምዶ ጸሎት ሃይማኖት የምንለው የመጀመሪያው ክፍል አለ። ሁለተኛው ክፍል ላይ ስንሄድ የሚስጥራት ክፍል አለ። ሶስተኛው ክፍል ላይ ስንሄድ የቤተ ክርስቲያን የሞራል አስተምህሮ በተለይ አስርቱ ቃላት፣ በአራተኛ ደረጃ የጸሎት ሕይወት በሚል በእነዚህ በአራት ነገሮች ይከፋፈላል። አስደናቂው ነገር የሚጀምረው ከዚህ ነው። ምክንያቱም የመጀመሪያው ክፍል ወደ ሁለተኛው ክፍል ይመራል። ሁለተኛው ክፍል ላይ ለሚሆኑት ነገሮች የሶስተኛው እና የአራተኛው ክፍል የፍሬ ውጤቶቹ በዛ ይታያሉ። እሱ ምን ለማለት እንደፈለግኩ አብራራለሁ በደንብ። ቁጥር 6 ላይ እንደዚህ ይላል። የካቶሊክ ቤተክርስቲያን ትምህርተ ክርስቶስ ቁጥር 6 ላይ ምንም እንኳን ከእነርሱ ጋር በቀጥታ አንድ ነው ባይባልም ትምህርተ ክርስቶስ የቤተ ክርስቲያንን ሐዋርያዊ ተልእኮ በሚመለከቱና ከእርሱ ጋር ግንኙነት ባላቸው ነጥቦች ላይ የተመሰረተ ነው። የቤተ ክርስቲያን ሐዋርያዊ ተልእኮ አሁን ምክንያቱም ቀጥታ ግንኙነት ባይኖረውም ስንል የዘመናት ልዩነት ስላለው ማለታችን ነው። እነዚህ Apostolic Fathers የምንላቸው አሉ። ሐዋርያዊ የሆኑ አበው ናቸው፣ ግን ከሐዋርያት ጋር ቀጥታ ግንኙነት ያላቸው። እኛ በኋላ በቃል በምስክርነት ከነሱ ከሰጡን ጋር ነው በዚህ ባለንበት በ21ኛው ክፍለ ዘመን ስንኖር ማለት ነው። ነገር ግን የሚያገናኙ መሰረታዊ የሆኑ ነጥቦች አሏቸው። እነኚህ ቁም ነገሮች ለትምህርተ ክርስቶስ የሚዘጋጁ ወይም ትምህርተ ክርስቶስ የሚመነጭባቸው ናቸው። ትምህርተ ክርስቶስ ስንል ማስተጋባት ብለናል። የክርስቶስ እምነት ማንነት የሚስተጋባው ወይም ደግሞ የሚሰማው የሚደመጠው ከነዚህ ከሐዋርያት ቅደም ተከተል የሚመጣው ስለሆነ ነው። እነርሱም እምነትን ለመቀስቀስ የሚረዳ የመጀመሪያ ስብከተ ወንጌል ወይም የወንጌል መልእክተኞች ስብከት፣ ለእምነት የሚያበቁ ምክንያቶችን መመርመር፣ የክርስቲያናዊ ሕይወት ልምድ፣ የሚስጥራት አከባበር፣ ከቤተ ክርስቲያን ማህበረሰብ ጋር መቀላቀልና ሐዋርያዊና ወንጌላዊ ምስክሮች ናቸው። ቁርኝነቱ ይሄ ነው። እነዚህ ቅድም አራት ያስቀመጥኩት ሀሳቦች ነው። ምክንያቱም ከዋናው መልእክት ጋር መገናኘት መቻል አለብን፣ ከእግዚአብሔር እቅድ ጋር። ያ ከእግዚአብሔር እቅድ ጋር ደግሞ የተገናኘንበትን ነገር ደግሞ ልንኖርበት ይገባል። ያ የምንኖርበትን ሀሳብ ደግሞ በኋላ ላይ ደግሞ ምን ያደርጋል? ከእግዚአብሔር ጥምረት ጋር እና ከባልንጀራ ፍቅር ጋር፣ ከነዚህ ከሁለት ነገሮች ጋር ይገናኛል። ትምህርተ ክርስቶስ ከመላው ቤተክርስቲያን ሕይወት ጋር የተሳሰረ ነው፣ ጥብቅ ነው። ይህ አይነት አስተሳሰብ አለው። ምክንያቱም የክርስቶስ ትምህርት የክርስቶስ አስተምህሮ ካላስተጋባ በሕይወታችን ውስጥ ፍሬያማ ልንሆን አንችልም፣ ያንን ያህል ትርጉም ያለውም ነገርም ለመኖር አንችልም የሚለው ሀሳብ ስላለ ነው። ይሄ ከመጽሐፍ ቅዱስ የጠቀስን እንደሆነ አንደኛ ጢሞቴዎስ ምዕራፍ 4 ቁጥር 6 ላይ ሐዋርያው ጳውሎስ ጢሞቴዎስን ምን ይለዋል? ስለዚህ ወንድሞችን ብታሳስብ በእምነትና በተከተልከው በመልካም ትምህርት ቃል የምትመገብ የኢየሱስ ክርስቶስ መልካም አገልጋይ ሁን። ትልቁ ነገር ይሄ ነው። ቤተ ክርስቲያን ከክርስቶስ ቃል ነው የምትመገበው። ቤተ ክርስቲያን አሁን ትመግባለች ምዕመናኖቿን። የምትመግበው ግን አስቀድማ እሷ የክርስቶስን ስጋና ደም ስለምትመገብ፣ የክርስቶስን ቃል ስለምትመገብ ነው። ወንድሞችን ብታሳስብ በእምነትና በተከተልከው በመልካም ትምህርት ቃል፣ በእምነትና በተከተልከው ሲል የወረደ ከሐዋርያቶቹ የተማረው ከሱ በፊት የነበሩት ሰዎች የሰጡት ምስክርነት እንደማለት ነው። በመልካም ትምህርት ቃል የምትመገብ የኢየሱስ ክርስቶስ መልካም አገልጋይ ሁን። መልካም አገልጋይ ለመሆን ምንጩ ይሄ ነው። ጥሩ ካቶሊክ፣ ጥሩ ክርስቲያን ለመሆን፣ in fact ጥሩ ሰው ለመሆን ራሱ ምንጩ ምንድን ነው? ከክርስቶስ የሰብአዊ ምስጢር ምንነት ልንመገብ ይገባል እንደማለት ነው። እዚህ ጋር ማጤን ያለብን ነገር እኛን ከኛ ጋር link ሊፈጥሩ የሚፈልጉ ብዙ ነገሮች ስላሉ፣ ብዙ ነገሮች link ሊፈጥሩ ይፈልጋሉ። ከኛ ጋር ሊዛመዱ ይፈልጋሉ። እኛ መዛመድ የሚገባን ከአንዱ ከክርስቶስ ሕይወት ሰጪ ከሆነው ክርስቶስ ጋር መዛመድ ነው ያለብን። Link ማድረግ መቻል አለብን። ምክንያቱም ልክ አንድ ኮምፒውተር እና አንድ የ flash disk ሲገናኙ ፋይል መለዋወጥ እንደሚችሉ እንደማለት ነው። እና ያ flash disk ከኮምፒውተር ውጪ ሌሎች ነገሮች ላይ ወይም ደግሞ ለዛ compatible ከሆኑ ነገሮች ውጪ ብንሰካው እንዲሁ ተሰክቶ ይቀራል እንጂ የምንፈልገውን ነገር ላይተላለፍበት ይችላል። እኛም እንደዛ ነው። ህይወታችን በእኛ ህይወት ውስጥ ትርጉም ያለው ብርሃን ሊያልፍ የሚችለው እኛ አስቀድመን ከክርስቶስ ማንነት ጋር መጣበቅ ስንችል ነው። እና ትምህርተ ክርስቶስ ይህንን link ሊፈጥርልን ሊረዳን የሚችል አስተምህሮ ነው። እንደ አውሮፓውያን አቆጣጠር በ1985 ዓ.ም. ሁለተኛው የቫቲካን ጉባኤ ከተካሄደ ከ28 ዓመት አካባቢ በኋላ እንደማለት ነው። ያ የቫቲካን ሁለተኛ ጉባኤ በሚከበርበት ጊዜ ቀጥተኛ የሆነ የእምነት አስተምህሮ ለምዕመናን በሚገባ ምዕመናን እምነታቸውን ማወቅ እንዲችሉ፣ ሃይማኖታቸውን መረዳት እንዲችሉ ይተላለፍ ዘንድ የሚረዳ መመሪያ መዘጋጀት ይጀምራል። ያ መመሪያ ነው በኋላ ላይ እንደ አውሮፓውያን አቆጣጠር በ1992 ዓ.ም. ድረስ ከርዕሰ ሊቃነ ጳጳሳት ቤኔዲክቶስ 16ኛ በአንድ ላይ በመሆን ይህንን ነገር ያወጡታል። አሁን ያለን የዚህ የትምህርተ ክርስቶስ ብለን የምንቀበለው በቀድሞ ስማቸው ካርዲናል ጆሴፍ ራዚንገር የምንላቸው ወይም ርዕሰ ሊቃነ ጳጳሳት ቤኔዲክቶስ 16ኛ የካቶሊክ ቤተክርስቲያን ትምህርተ ክርስቶስ በመባል የሚታወቀውን ከብዙ የቤተክርስቲያን ቅዱሳን አባቶች ጋር በጸሎት ከሚተጉ፣ በእውቀት ከበረቱ ታላላቅ ከሚባሉ ከቤተክርስቲያን ሰዎች ጋር ሆነው ይህንን ትምህርተ ክርስቶስን ለእኛ ይሰጡናል። ከ2 ዓመታት በኋላ እንደ አውሮፓውያን አቆጣጠር በ1994 ዓ.ም. በሌላ ቋንቋ ተተርጉሞ ለሌላው ሁሉ መተላለፍ ይጀምራል እንደማለት ነው። አራት መሰረታዊ ክፍሎች አሉ ብለናል ቅድም። የመጀመሪያው ከሐዋርያት ጸሎተ ሃይማኖት ጋር የሚጀምር ነው። ሐዋርያት ጸሎተ ሃይማኖት ስንል ሁሉም በሚችል ሰማይና ምድርን በፈጠረ በእግዚአብሔር አብ አምናለሁ የሚለው ሀሳብ እንደማለት ነው። በዛ እነዚህ ወደ 12 የሚሆኑ አንቀጾች አሉ። በዚህ በትምህርተ ክርስቶስ ውስጥ የምናስቀምጣቸው የእምነት አንቀጾች ናቸው። የሐዋርያት ጸሎተ ሃይማኖት ስንል ላስተንትኖ ማለት ልክ እንዲህ በተመስጦ በምን ውስጥ ሆነን የምንጸልየው ጸሎት አይደለም። የሐዋርያት ጸሎተ ሃይማኖት የሚታወጅ ጸሎት ነው። የአዋጅ ጸሎት ነው። እኔ ክርስቲያን መሆኔን የማስረዳበት ነው። ሁሉም በሚችል ሰማይና ምድርን በፈጠረ በእግዚአብሔር አብ አምናለሁ፣ የአብ አንድ ልጅ በሆነው በጌታችን መድኃኒታችን ኢየሱስ ክርስቶስ አምናለሁ እያልኩኝ የማስረዳው የምገልጸው እንደማለት ነው። በሙታን ትንሣኤ አምናለሁ፣ በአንዲት ቅድስት ቤተክርስቲያን አምናለሁ፣ እንደዚህ እያልኩኝ አምናለሁ አምናለሁ በሚል ሀሳብ 12 መሰረታዊ የሆኑ አንቀጾችን ያወጣሉ። ምንድን ናቸው የሚሉትን በዝርዝር ሌላ ጊዜ እናያቸዋለን። አሁን ይሄ በጸሎተ ሃይማኖት ውስጥ እግዚአብሔር ለሰው ልጅ ያሰበውን ያቀደውን የመዳን ቀጥተኛ የህይወት መስመር እናገኛለን። ሰው መጓዝ የሚገባው እቅዱ እግዚአብሔርን ሁሉን ቻይ የሆነውን እግዚአብሔርን ይዞ አብን፣ ወልድን፣ መንፈስ ቅዱስን፣ እመቤታችን ቅድስት ማርያምን፣ የቅዱሳን ተሳትፎን እነዚህን ሁሉ ይዞ ወደ ዘላለም ህይወት አይደል? በሙታን ትንሣኤ በዘላለም ህይወት አምናለሁ። ወደዛ ወደ ዘላለም ህይወት የሚደረግ ጉዞ ነው። Straight line እንደማለት ነው። Creed ስንል ወይም ደግሞ ጸሎተ ሃይማኖት ብለን ስናስቀምጥ የእግዚአብሔር እቅድ እኛ እንድንድንበት እንድንጓዝ እግዚአብሔር አስቀድሞ ያሰበውን እቅዱን የሚያሳይ ነው እና በዛ በእቅድ ውስጥ እንድንጓዝ እንጋበዛለን። አሁን እግዚአብሔር ያሰበልን እንድንጓዝ የሄደበት ጉዳይ እሱ ነው፣ እንድናምን ነው እምነት የሚላለው። ምክንያቱም የምንለው ምንድን ነው? አምናለው አምናለሁ የእምነት ምስክርነት ነው። እምነት ቀላል አይደለም። እምነት ከየት ነው የሚመጣው? ሰው እግዚአብሔርን ለመቀበል ችሎታ አለው ወይ? እግዚአብሔር ደግሞ ሰውን ለመፈለግ ይመጣል። ስለ እግዚአብሔር ያለን አስተሳሰብ ከየት የመጣ ነው? እግዚአብሔር እናምናለን ብለን ስንል ሁሉም በሚችል ሰማይና ምድርን በፈጠረው እግዚአብሔር አብ አምናለሁ ብዬ ስናገር ይሄ ሀሳብ ይሄ ነገር እኔ ውስጥ ያስቀመጠው ነገር ማን ነው? እንዴት ነው ስለ እግዚአብሔር ህልውና ሀልወተ እግዚአብሔር የምንለው? ስለ እሱስ መረዳት የቻልኩት እንዴት ነው? ሰውስ ለእግዚአብሔር የሰጠው ምላሽ ምንድን ነው? አስደናቂው ነገር ይሄ ነው። ሰው እግዚአብሔርን ለመቀበል ያለው ችሎታ በጣም ትንሽ ነው። ለዚህ ነው ራሱ እግዚአብሔር ምን ያደርጋል? ሰው ሊረዳ በሚችልበት መጠን ራሱን ይገልጣል። በተፈጥሮ ውስጥ ይገልጣል፣ በፍጥረት ውስጥ፣ በቃሉ ውስጥ እያደረገ፣ በጥበቡ በእንደዚህ እያለ ራሱን እየገለጠ እየገለጠ በኋላ በልጁ በክርስቶስ በሙላት ሁሉንም ነገር ይገልጣል። ነገር ግን ሰው ይሄን ሁሉ ነገር ሊቀበል አልቻለም። ኃጢአት የሚባል ነገር ይመጣል። ከዛ ከእግዚአብሔር ጋር ይሸሻል እንደማለት ነው። ከእግዚአብሔር ሸሽቶ ሰው በራሱ መንገድ በራሱ ሀሳብ ይጓዛል። ኃጢአት የምትለው ሀሳብ ምክንያቱም የእግዚአብሔር ቃል ሕግ የሚለው በቀጥታ መስመር መጓዝ ነው። ኃጢአት ማለት ያንን ቀጥታውን መስመር ወደ እግዚአብሔር የሚወስደውን መንገድ አልፈልግም ብለን በራሳችን መንገድ መጓዝ ማለት ነው። ለዚህ ነው ዳዊት ሕግህ ለእግሬ መብራት ለመንገዴ ብርሃን ነው እያለ የሚናገረው ለዚህ ነው። ምክንያቱም ለምን እኔ ግን ወደ ሕግህ ብመለስ ይሻለኛል፣ ምሕረትህ ሕግህ ያጽናኑኛል፣ ወደ እውነተኛው መንገድ ይመልሱኛል እያለ የሚያስቀምጠውም ይሄ ነው። በኋላ ይሄ በሕግ መሰረት የተቀመጠውን ነገር ምን ያደርጋል? ይሻራል፣ በጸጋ ይሆናል፣ በመንፈስ። ምክንያቱም እኛ ከመንገድ መውጣታችንን በፊት ይነግረን የነበረው የእግዚአብሔር ሕግ ነው፣ የተጻፈ ሕግ ሊሆን ይችላል። አሁን ግን እኛ እያንዳንዳችን ከእግዚአብሔር መንገድ መውጣታችን የሚነግረን በውስጣችን ያለው የተቀበልነው መንፈስ ነው፣ በውስጣችን የተቀመጠ ነው። ስለዚህ ከእግዚአብሔር መንገድ መራቃችንን መውጣታችንን refer አናደርግም አሁን ሕግ። ምክንያቱም ለምን ውስጣችን የተቀመጠ የቅድስት ሥላሴ መንፈስ በተለይ መንፈስ ቅዱስ በእኛ ውስጥ ስላለ እሱ በመጣ ጊዜ ስለ ፍርድ፣ ስለ ጽድቅ፣ ስለ ኃጢአት ይነግራቸዋል በተባለው መሰረት እንደማለት ነው። ከዛ እግዚአብሔር ግን ሰውን ለመፈለግ ይመጣል። የሰውን ምላሽ በዚህ ሁሉ እምነት በሚለው ሀሳብ ውስጥ የምንረዳው ነው። ከዛ በእግዚአብሔር አብ አምናለሁ፣ በኢየሱስ ክርስቶስ በእግዚአብሔር አንድያ ልጅ አምናለሁ፣ በመንፈስ ቅዱስ አምናለሁ፣ የቅድስት ሥላሴ እምነት ውስጥ እገባለሁ። ወደዛ ሀሳብ የሚል እንዴት ሄድኩኝ? ቅድስት ሥላሴስ ምን ማለት ነው? የእግዚአብሔር ሕልውናስ እንዴት ነው? የሚሉትን አሁን ባለፈው ያነሳናቸውን በተለያየ አጋጣሚ የምናነሳቸውን የሥላሴ ሀሳብ ምንድን ነው? ወልደ እግዚአብሔር፣ እግዚአብሔር አብ ምንድን ነው? የሚሉትን ሀሳቦችን በስነ ስርዓት ተቀምጦ ተብራርቶ እዛ ውስጥ ይቀመጣል። ይሄ ቀጥተኛው መስመር ነው ብለናል እና በጸሎተ ሃይማኖት እያንዳንዱን ምዕራፍ እያንዳንዱን article ማለት ነው አንቀጽ፣ የእምነት አንቀጾችን 12ቱንም ያብራራል። ይሄ 12ቱን ካብራራ በኋላ ሰው በዚህ መስመር እንዲሄድ ነበር የታሰበው። ነገር ግን ሰው በዚህ መስመር ሊሄድ አልቻለም። ምክንያቱም ኃጢአት የሚባል ነገር ስለመጣ እግዚአብሔር ባቀደልን እግዚአብሔር ባሰበው መንገድ ልንጓዝ አልቻለም። ስለዚህ ምን አደረግን እኛ? ይህንን እግዚአብሔር ያሰበውን በጸሎት ሃይማኖት የምንደግመውን ቀጥታውን መስመር ትተን ምን አደረግን? ከመስመሩ ወጣን፣ ወደ ሌላ ቦታ ሄድን፣ ጠፋን እንደማለት ነው። ሁለተኛው የትምህርተ ክርስቶስ ክፍል የሚጀምረው ደግሞ በዚህ ነው። ሁለተኛው ክፍል ደግሞ የሚጀምረው ስለምንድን ነው ብለናል? ስለ ሚስጥራት ነው። ሚስጥራት የሚያወራ ነው። ሚስጥራት ማለት ቅዱስ አውግስጢኖስ እንደሚያስቀምጠው በሚታዩ ነገሮች የማይታየውን የእግዚአብሔርን ጸጋ የሚሰጡ ምልክቶች ናቸው። Symbol ናቸው፣ sign ናቸው። ነገር ግን የማይታየውን የእግዚአብሔርን ጸጋ በሚታይ ማንነት ውስጥ ይሸከማሉ። ለምሳሌ ውሃን ያየን እንደሆነ ውሃ ስንቆሽሽ እንታጠብበታለን፣ ቆሻሻን ያጸዳል። ይሄ የሚታየው ውጫዊ የሆነው ማንነት የማይታየውን ለምሳሌ ኃጢአት የመስራት ዝንባሌ ወይም የአዳም ኃጢአት ወይም original sin እያልን የምንጠራውን ነገር በዚህ በውሃ ጥምቀት አማካኝነት ከነፍስ ላይ ይታጠባል። የሚታየው በሚታይ ምሳሌ የማይታየውን ደግሞ ያንን የኃጢአት ጉድፍን በክርስቶስ ጸጋ አማካኝነት ይታጠባል። እነዚህ ሚስጥራቶች የምንላቸው ምን አይነት ነገሮች ናቸው? በክርስቶስ በራሱ የተመሰረቱ ናቸው። ቀጥታ በክርስቶስ በራሱ ሁሉም ሰባቱ ሚስጥራቶች እንዳለ በክርስቶስ የተመሰረቱ ናቸው። የእነዚህ ሰባቱ ሚስጥራቶችን ባለቤት ጌታ ኢየሱስ ራሱ ነው። ሌላ ማንም የለም። መስርቶ ለቤተ ክርስቲያን ነው የሚሰጣት። ቤተ ክርስቲያን አስተዳዳሪ ነች እንጂ የሚስጥራቶቹ ባለቤት አይደለችም። ለዚህ ነው አንጨምርም አንቀንስም፣ matter ኡንም form ኡንም የሚሰጠን ማለት ነው። ቁሳዊ የሆነውን ነገርም እና ደግሞ የጸጋውን ኃይል የሚያመጣውን ያንን ቃል፣ ምክንያቱም የክርስቶስ ቃል ነውና። ለምሳሌ ጥምቀት በአብ በወልድ በመንፈስ ቅዱስ ስም አጥምቋቸው ባለው መሰረት በውሃ ተጠቅመን በዮርዳኖስ ወንዝ በተጠመቀ ጊዜ ውሃን ሰጥቶናልና በአብ በወልድ በመንፈስ ቅዱስ ብለን ማቴዎስ 28 ላይ ለሐዋርያቶች ሁሉ ወደ ዓለም ሁሉ ሂዱ ብሎ በአብ በወልድ በመንፈስ ቅዱስ አጥምቁ ባለ መሰረት በእነዚህ በሁለት ነገሮች matter ና form ኡን ይዘን ምን ያደርጋል? የጥምቀት ሚስጥር ይፈጸማል። አሁን እነዚህ ሚስጥራቶች ምንድን ናቸው? እኛን ወደ ጸጋ ቀዳሽ ሚስጥራት ነው የሚባሉት። ከአንዱ አንዱ ስል ምክንያቱም ቅዱስ ቁርባን ራሱ ክርስቶስን ይሰጣል፣ ማዕከል ነው የእነዚህ ሚስጥራቶች ሁሉ። እነዚህ የመግቢያ ሚስጥራት፣ የፈውስ ሚስጥራት፣ የአገልግሎት ሚስጥራት እያልን የምንከፋፍላቸው ሚስጥራቶች ሁሉ የእኛን የሚቀድስ ጸጋን ያስገኙልናል። ለምንድነው ቀዳሽ ጸጋ ያስፈልገን ያለን እንደሆነ፣ ምክንያቱም ቅድም እግዚአብሔር በጸሎት ሃይማኖት ውስጥ የምንደግመው ካሰበልን ከቀጥተኛው መስመር ምን አድርገናል? እኛ ወጥተን ከቀጥተኛው መስመር ወጥተን በሌላ መንገድ ተጉዘናልና፣ በሌላ መንገድ ሄደናልና። ስለዚህ በዚህ በሌላ መንገድ የመጓዛችን በሌላ መንገድ የመሄዳችን ጉዳይ ምን ያደርገናል? ወደዚህ ወደ ትክክለኛው መስመር እንድንመለስ በልጁ በክርስቶስ አማካኝነት ጌታ ኢየሱስ ምን ያደርጋል? እነዚህ ሚስጥራቶችን ይሰራልናል እንደማለት ነው። ሁለተኛው መስመር ሁለተኛው ክፍል ወደዛ የሚመራንም ይሄ ነው። ስለዚህ የቤተ ክርስቲያን የፋሲካ ሚስጥር አከባበር፣ የፋሲካ ሚስጥር ስንል የክርስቶስ ትንሣኤ እንደማለት ነው። ከሕማማቱ የክርስቶስ ይሄ Triduum የምንለው የክርስቶስ ሞት፣ ስቃይ፣ ሞትና ትንሣኤ እነዚህ ሚስጥራቶችን የሚይዝ ነው። ሰባቱ ሚስጥራቶችን ያብራራል። በዚህ በሁለተኛው ክፍል ክርስቲያንን የሚያስገኙ ሚስጥራት፣ እነዚህ ታላላቅ ሚስጥራት የምንላቸው የቅድስት ሥላሴ ሚስጥር፣ ሚስጥረ ሥጋዌ የምንለው፣ ቤተክርስቲያን ራሱ እንደ አንድ ሚስጥር ነች እና የቤተክርስቲያን ሚስጥር ስንል ሰባቱ ሚስጥራቶችን ደግሞ ይዘረዝራል እንደማለት ነው። የመዳን ሚስጥር፣ የዚህ ሱታፌ ወይም ደግሞ ከቅዱሳን ህብረት ጋር ያለው ሚስጥር እና ሌሎች ስርዓት አምልኮ አከባበሮችን፣ ይሄ ሉጡርጊያ የምንለውን፣ መንፈሳዊ ተጋድሎ የምናደርገው፣ እነዚህ ሁሉ ነገሮችን የምንሰራው የምንሄድበት መንገድ ምንድን ነው፣ አከባበሩስ እንዴት ነው፣ ለምንድን ነው የሚሉት ነገሮችን ሁሉ ወደዛ ወደ መጀመሪያ ወደ መሰከር ነው ወደ እምነት ምስክርነት ብለን ወደ አስቀመጥ ነው ወደ ገለጽ ነው ወደ ቀጥተኛው መስመር እንዲመልሱን በሚሉ ናቸው። ስለዚህ እግዚአብሔር ያዘጋጀልን ቀጥተኛ መስመር አለ። በምዕራፍ 1 ላይ በእምነት ምስክርነት እንገልጸዋለን። በዚህ በእምነት ምስክርነት እግዚአብሔር ባሰበልን መንገድ ላይ መራመድ አቅቶን ከመስመር ስንወጣ ደግሞ እነዚህ ሚስጥራቶች ምን ያደርጉናል? ወደዛኛው መስመር ይመልሱናል ማለት ነው። ስለዚህ ሰው በዚህ በቀጥታ መስመር ውስጥ ደግሞ መጓዝ ሲጀምር እንደማለት ነው። መጓዝ ሲጀምር ምን ያደርጋል? የእግዚአብሔርን ቃላት የእግዚአብሔርን ትእዛዛትን ይከተላል እንደማለት ነው። ሞራላዊ የሆነ ህይወትን ይኖራል እንደማለት ነው። ለዚህ ነው ከዛ ሶስተኛው ክፍል ምንድነው?
ከዚህ ከአስርቱ ቃላት ጋር የሚገናኝ ሞራላዊ የሆነ የባልንጀራ ፍቅር። በቀጥተኛው መስመር መጓዝ ስንችል ስንጓዝ ምንድነው የምናደርገው? ከእግዚአብሔር ጋር የሚኖረንን ግንኙነት። ምክንያቱም የመጀመሪያዎቹ ሶስቱ አስርቱ ቃላት እኛና እግዚአብሔር ያለንን ግንኙነት የሚያሳዩ ስለሆኑ፣ ከዛ የቀሩት ሰባቱ ደግሞ ከባልንጀራ ፍቅር ጋር ያለንን ግንኙነት የሚያሳዩ ስለሆኑ፣ ከሰብአዊ ክብር ጋር፣ ሰብአዊ ማህበረሰብ፣ የእግዚአብሔር ድነት፣ ሕግና ጸጋ፣ በእነዚህ ውስጥ መዳን ምንድን ነው፣ ጸጋ ምንድን ነው የሚሉት ሀሳቦች ሁሉ በእነዚህ ውስጥ ይብራራሉ። አስርቱ ቃላቶች እያንዳንዱ ይብራራሉ። ጌታ አምላክን በፍጹም ልብህ፣ በፍጹም ነፍስህ፣ በፍጹም ሀሳብህ ውደድ፣ ጌታ ኢየሱስ በሁለት ባጠቃለለው መሰረት ባለውና ባልንጀራህ እንደ ራስህ አድርገህ ውደድ በሚሉ ሁለት ነገሮች በቀጥተኛ መስመር መጓዝ ስንችል ስንጀምር ምን ይሆናል? እኛ እያንዳንዳችን ምን ማድረግ እንችላለን? እግዚአብሔርን ማፍቀር፣ እግዚአብሔርን መውደድ እንችላለን። እግዚአብሔርን ማፍቀርና መውደድ ማለት ደግሞ ባልንጀራን ከማፍቀርና ከመውደድ ጋር ደግሞ የሚገናኝ ነው። በሌላ አባባል ምን ማለት ነው? ጌታ እግዚአብሔርን 100% እወዳለሁ ማለት ባልንጀራን 100% መውደድ ማለት ነው። እኩል ነው፣ ተመሳሳይ ነው። ክርስቶስ እንደዛ ነው የሚለው። እኛ ግን እንደዛ አይደለም። እግዚአብሔርን 100% እወዳለሁ እንልና ባልንጀራዬን ግን አልወድም። ባልንጀራዬን የምወድበት ፍቅር እግዚአብሔርን የምወድበት ፍቅር መጠን ነው። ሁልጊዜ እንደዛ ነው። እና ይህንን ደግሞ በኋላ በዚህ በቅድስና ሕይወት ውስጥ የምንለማመደው ነው። በዚህ መንገድ እየበረታን ስንሄድ በቀጥተኛው መስመር ይዘን ከቀጥታ መስመር ስንወጣ ደግሞ ሚስጥራቶችን እያከበርን በሚስጥራቶች አማካኝነት ወደ ቀጥተኛው መስመር እየተመለስን ከክርስቶስ ጋር ያለንን ፍቅር በፍጹም ልብ፣ በፍጹም ነፍስ፣ በፍጹም ኃይል፣ በፍጹም እውቀታችን ስንወደው፣ ባልንጀራ እንደ ራስ አድርገን ስንወድ በኋላ achieve የምናደርገው ነገር ምንድን ነው? ሰማይና ምድርን የሚያገናኝ ማንነት። ምክንያቱም አራተኛው ክፍል ምንድን ነው? ክርስቲያናዊ ጸሎት ይላል። ክርስቲያናዊ ጸሎት ማለት ምን ማለት ነው? ከእግዚአብሔር ጋር intimated የሆነ፣ የተዋሃደ፣ የተቀነባበረ፣ በአንድ ላይ አብሮ በቅድስት ሥላሴ ህብረት ውስጥ የሚኖር ህይወት ነው። የቅድስና ጉዞ ትልቁ ነገር ይሄ ነው። አብሮ የመጓዛችን ሚስጥር መጨረሻ ላይ ምንድን ነው? ይሄ ጸሎት ነው። የጸሎት መገለጽ፣ የጸሎት ባህል፣ የጸሎት ህይወት የሚሉትን ነገሮች የጌታ ጸሎት በልዩ መልክ እሱ ይብራራል። አብረን በእሱ ማንነት ውስጥ እንሄዳለን። ምክንያቱም በጸሎት ውስጥ የእግዚአብሔርን ፈቃድ እናውቃለን ማለት ነው። የእግዚአብሔርን ፈቃድ እያወቅን እየተረዳን እየተረዳን እንሄዳለን እንደማለት ነው። ይሄ እንግዲህ ባጭሩ ትምህርተ ክርስቶስ ምንድን ነው የሚለውን ሀሳብ ለማብራራት ነው። ብዙ አንቀጾች፣ ብዙ ርዕሶች ያሉት በጣም ትልቅ መጽሐፍ ነው። በዚህ በትምህርተ ክርስቶስ ውስጥ almost የቤተ ክርስቲያንን ጥያቄ፣ የቤተ ክርስቲያንን ሀሳብ ሁሉ ሊብራሩ የሚገቡ ነገሮችን ሁሉ ሙሉ በሙሉ በዚህ ውስጥ እናገኛለን። So የመጀመሪያው ጥያቄ ምንድን ነው? እዚህ ውስጥ ሄደን የምንፈልገውን ነገር እንዴት ነው ማግኘት ያለብን የሚለውን ነገር እሱን አንዳንድ መለማመድ፣ አንዳንድ ልምድ፣ ትንሽ experience ይፈልጋል። እነዛን ነገሮች ግን ካገኘን በኋላ brief ተደርገው የተቀመጡ ናቸው። እምነታችን የሚያስተምረውን ሀሳብ ለምሳሌ ከቅዱሳን መላእክት ጋር ብናገናኝ፣ የእመቤታችን ማርያም ድርሻ፣ የቅዱስ ቁርባን፣ እነዚህ የምንላቸውን ነገሮችን ሁሉ በእያንዳንዱ ክፍል ተቀምጦ ምን ለማለት እንደተፈለገ፣ ከየትኛው ቅዱስ ቃል እንደወጣ፣ የትኛው የሐዋርያት ትውፊት እንደሚደግመው፣ እንደሚያረጋግጠው፣ የቤተ ክርስቲያን ሀሳብ፣ የቤተ ክርስቲያን ባህል በዚህ ጉዳይ ላይ ምን እንደሆነ በደንብ አድርጎ ያስቀምጠዋል እንደማለት ነው። ይህንን እንግዲህ ቀስ ብሎ መለማመድ በተለያየ ማህበራት መማር በምንችልበት ቦታ፣ ማጥናት በምንችልበት ቦታ ቀስ ያልን በደረጃ ማጥናት ምን ያደርገናል? በራሳችን ስለ እምነታችን ያለንን እውቀት እንድንረዳ እንድናውቅ ያስችለናል። በአማርኛም የተዘጋጀ ስላለ በዛም ቋንቋ መረዳት ይቻላል እንደማለት ነው። ስለዚህ እንግዲህ በቀጣይ ጊዜዎች ደግሞ እያንዳንዱን ክፍል ትንሽ እያረፍን የተወሰነ ቦታ ላይ አምናለሁ ሲል ምን ማለት ነው የሚሉትን ሀሳቦችን፣ ሚስጥራት ስንል ምን ማለት ነው፣ ምክንያቱም እያንዳንዱ ሚስጥራቶች ራሱ ይብራራሉና ቅዱስ ቁርባን ስንል ምንድን ነው የሚሉትን ሀሳቦችን በጊዜ ሂደት ደግሞ በእነዚህ ሀሳቦች ላይ እያነሳን በቀጣይ ቪዲዮዎች ላይ ደግሞ እንወያያለን። በቀጣይ የትምህርት ጊዜያችን ላይ እንወያያለን፣ እንማማራለን የሚለውን ሀሳብ ለመግለጽ